አማራ ፋኖ አዛዥ ዋርካው ምሬ ወዳጆ። ያው እነሱ ናቸው በትክክል ያው ሁሉ ባለበት አቅጣጫ መከላከያው ባለበት ያው ሌሊት ተጉዘው አድረው ጥቃት የጀመሩት ራሳቸው ያው ወራሪው ቡድን ነው። ትክክል ነው። ህዝቡ እንግዲህ ማድረግ ያለበት አሁንም እንደተለመደው ይሄኑ የድሃ ላይ ማዕበል አጥለቅልቆ ነው የመጣው። ስለዚህ እኛ ማለት ያለብን ከዚህ በኋላ የአማራ ህዝብ እስከ መቼ ግፍና በደልን መቅመስ የለበትም። የመጣውን ወራሪ ኃይል መከላከያ ብቻው ሌላ ዕዳ የለበትም። ወይም የአማራ ልዩ ኃይል ወይም ፋኖ ማንኛውም የታጠቀ ኃይል ብቻ ዕዳ የለበትም። ስለዚህ የህዝብ ኃላፊነት አለበት ይሄ ነገር። ይሱ የትግራይ ወጣት አንድ ሰው በጎዳና እንዳላይ ብሎ ደብረ ጽዮን አንድ የሰጠው መግለጫ አለ። ስለዚህ አሁንም ለሁለተኛ ለማስጨረስ የህዝብ ማዕበል ነው አጥለቅልቆ የመጣው። ስለዚህ መከላከያ ብቻው ዕዳ የለበትም። የአማራ ህዝብ እንደነሱ አጥለቅልቆ ለመከላከያ ደርሶ ለምስራቅ አማራ ፋኖ ለአማራ ልዩ ኃይል ደርሶ ከጎኑ ሆኖ አገዝ አድርጎ ይሄን ትግል ለአንዴና ለመጨረሻ መንቀል እንዳለበት ይሄ የሁላችንም መልእክት ነው። እኛ በቃ መግባት ባለበት በየአቅጣጫው ዝግጁ ነው። ድሮም ይታወቃል አይደለም አሁን ጊዜ አግኝቶ አሁን በሚገባ ዝግጁ ነው። ከዚህ በኋላ ምንድነው ከህዝቡ ሬሽን የሚጠበቀውን ነገር ሳይዘነጋ አልተጀመረም መስሎት ዝም እንዳይል ሬሽኑን እንዲያዘጋጅ ወደ ኋላ ያለው የምስራቅ አማራ ፋኖ አባልም ማንኛውም አማራ ያገባኛል የሚለው በቃ መሳሪያውን ወላውሎ ትጥቅም የሌለው organize ሆኖ እየሰለጠነ በኖረበት መንገድ በየአመራሩ ወደየግንባሩ እየመጣ ሁሉም የአቅሙን አስተዋጽኦ እንዲያደርግ ህዝቡ ሬሽኑን እንዲያቀርብ እንዲያዘጋጅ ይሄን መልእክታችንን እናስተላልፋለን። እሺ፣ እኔም አመሰግናለሁ። አዎ፣ እኔ መጨመር የምፈልገው ያው ነው፣ በቃ የተናገርኩት ነው። መዘናጋት የለብንም። በትክክል ሆኖ ስለተጀመረ ትግሉ የአማራ ህዝብ አሁንም በግራ በቀኝ በቆላ በደጋው ያለው ራሱን አዘጋጅቶ ከቤቱ እስኪደርስለት መጠበቅ ስለሌለበት ቆርጦ ወደ ግንባሩ እንዲመጣ ምንም ሳይጠራጠር መጥቶ ሁኔታውን መሬት ላይ እያየ በያለ አቅሙ እንዲያግዝ ለአማራ ህዝብ ጥሪያችንን